የተባበሩት መንግስታት ረዳት ዋና ጸሐፊና በኢትዮጵያ ሰብአዊ ድጋፍ አስተባባሪ ዶክተር ራሚዝ አላካሮቭ የአረንጓዴ አሻራ መርሃ ግብር አስደማሚ ለውጥ የታየበት ነው አሉ። ፕሬዚደንት ታዬ አጽቀሥላሴ የስራ ጊዜያቸውን ያጠናቀቁትን ዶክተር ራሚዝ አላካሮቭን ባሰናበቱበት ወቅት ኢትዮጵያ ከመንግስታቱ ድርጅት ጋር ስኬታማ ትብብር እንዳላት ጠቅሰዋል። ባለፉት 2 ዓመታት በኢትዮጵያ አስደናቂ ለውጦችን ተመልክቻለሁ ያሉት ዶክተር ራሚዝ በኢትዮጵያ ትርጉም ያለው ጊዜ ማሳለፋቸውንም ተናግረዋል። በቀጣይም በኢትዮጵያና በተባበሩት መንግስታት መካከል ትብብሩ ተጠናክሮ እንደሚቀጥልም አረጋግጠዋል። ኢትዮጵያ የአፍሪካ ሀገራት በልማት በሚተሳሰሩባቸው ሁኔታዎች ላይ እየሰራች መሆኑ ተነገረ። እየተካሄደ በሚገኘው የአፍሪካ የስራ ፈጠራ ፎረም ማጠናቀቂያ መርሃ ግብር የተገኙት በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራህ እንዳሉት የአፍሪካ ሀገራት በኢኮኖሚ፣ በልማትና በሌሎች ትብብራቸው እየተጠናከረ ነው። የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው ፎረሙ የአፍሪካ ሀገራት በቀጣይ በዘርፉ በጋራ በሚሰሩባቸው ጉዳዮች ዙሪያ ስምምነት ማድረጋቸውን ጠቁመዋል። የአዲስ አበባ ከተማ አስተዳደር በ2017 በጀት ዓመት 233 ቢሊዮን ብር ገቢ ሰበሰበ። ከንቲባ አዳነች አቤቤ እንዳሉት በበጀት ዓመቱ 241.4 ቢሊዮን ብር ለመሰብሰብ ታቅዶ የእቅዱን 96.5% አሳክቷል። በዚህም ከባለፈው በጀት ዓመት የ83.3 ቢሊዮን ብር ብልጫ ሲያገኝ 45% በከተማዋ ገቢ ላይ እድገት ያሳየ እንደሆነም አንስተዋል።